መጥቻለሁ።
እንዴ ለምን መጣህ?
የኔ ውድ ስትናፍቂኝስ። ይልቅ ስራ ትቼ ነው የመጣሁት። እንግባ ወይስ እዚህ?
ኧረ ቀስ፣ እንዴ ምን ጥድፊያ ነው?
የኔ ቆንጆ ስራ ትቼ ነው የመጣሁት።
እንደውም ልንገር አይደል፣ እኔ ይሄ ነገር ቢቀርብን ነው የሚሻለው።
ምንድን ነው የሚቀረው? እየቀለድሽ መሆን አለበት።
እየቀለድክ ያለው አንተ ነህ። ባለትዳር መሆኑን ረስተው ነው እንዴ?
ባለትዳር መሆኔን ስላስታወቅሽኝ አመሰግናለሁ። እሺ።
ምን ማኩረፍ ነው?
ቆይ አንቺ ዛሬ ነው ባለትዳር መሆኔ ይታወቀሽ?
ሌላም ችግር አለ።
ምንድን ነው ችግሩ? ቅባት አለቀ? የሚገዛ ነገር የምትፈልጊው ነገር አለ? ንገሪኛ።
ሰለሞን ነው ችግሩ።
ሰለሞን ሰለሞን ሰለሞን።
ጎሽ የሚስትንም ወንድም ጠፋብህ።
አልገባኝም። ቆይ ግን እሱ እንዴት ነው ችግር ሊሆን የሚችለው?
እንዳንተ እያስቸገረኝ ነው።
ምን?
ምን ደነገጥክ? ቢያንስ እሱ እኮ እንዳንተ ባለትዳር አይደለም።
ቆይ ግን ምን ነው ይሄንን ነገር ዛሬ 80,000 ጊዜ ደጋገምሽው? ካልፈለግሽ እኮ ሊቀር ይችላል። ትሰሚኛለሽ? ይሄንን ነገር የጀመርሽው ራስሽ እኮ ነሽ።
ተው እንጂ አንተ እኮ አታፍርም። አስገድደሽ ነው ይሄን ነገር ያደረግሽው ማለት አይቀርም። እንደውም ትክክል ነህ። እዚህ ጋር ብናቆም ሳይሻል አይቀርም።
ምን? ይቅርታ፣ ሁለተኛ እንደዚህ ያለሽን በጣም ይቅርታ።
ቆይ ግን እስከ መቼ ነው እንደዚህ የምንቀጥለው?
ማለት?
ቆይ እስከ መቼ ነው ከማትወዳት ሴት ጋር አብረህ የምትኖረው?
ላግዝሽ ገኒ?
አያስፈልግም።
ቆይ አንቺ ግን ለእኔ ፊትሽ የሚፈታው መቼ ነው?
በስነ ስርዓት ማዋራት ትጀምር።
እኮ በስነ ስርዓት እንዴት ማናገር እንደምችል አስተምርኛል።
ቆይ አንተ ለምን አትተወኝም?
እንዴ ቆይ ግን እናንተ ሰው አሞት ማረፍ አይችልም ማለት ነው?
ደግሞ ዛሬ ስራው ቤት ሆነ እንዴ?
ራሴን አሞኝ ልተኛ መጥቼ ነው። ቆይ ግን እናንተ ምን እያደረጋችሁ ነበር?
ምን? ምንም። ምን አደረግን?
አንቺ ደግሞ ምንድነው ጠረጴዛው እንደዚህ የምትፈትጊው? ቤት ውስጥ ሌላ የሚሰራ ስራ የለም?
እኔ ራሴ እንደሆነ ላጽዳው እንጂ እሷማ እኮ ምንም ስራ አትሰራም። ይሄን ሁሉ አቧራ ቆይ ማላጸዳላት ነው። ግን የእውነት ሰራተኛ እንደመቅጠር ግን ምንም መበደል የለም። እስማ
ወይ እኔ እኮ ጠርገው ነበር።
የጠረግሽውንማ እኮ አየህ ነው። ምን ያህል ጽዳት እንደምወድ ታውቂያለሽ አይደለ? ከሰራሽ ምን አለ በስርዓቱ ብትሰሪ።
አሁን እኮ ነበር የጠረኩት።
እባክሽ እዛ መሳትጪ ታጸጂ እንደሆነ በስነ ስርዓት አጽጂ። እዚህ ከየትም እየተለቃቀሙ እየመጡ ሰው ያሰቃያሉ።
አሁን ምን ነው ያልተጠረገ የሚመስለው? እንደዚህ እንደተጫወትሽብኝማ አትቀሪያትም። በማገኝሽ አገኝሻለሁ።
አንቺ።
አቤት እዬ።
ቆይ ከዚህ ሌላ ቀሚስ የለሽም እንዴ?
ተያት እንጂ የፈለገችውን ትልበስ። ደግሞ በዚህም ነፃነቷን ልታሳጫት ነው።
ኧረ ምን ነፃነቴን ከለከለችኝ አለች።
ወይ ጉድ! ምን እሷ ትለኛለች? ይኸው በዓይኔ እያየሁኝ አይደል እንዴ?
ለማንኛውም ሂጂ ግቢና ልብስሽን ቀይሪ። ሲጀመር ቤት ውስጥ ስትሆኝ ከቢጃማ ውጭ አትልበሽ አላልኩሽም? ይሄ እኮ ወንድ ያለበት ቤት ነው።
እሺ እትዬ፣ እሺ በቃ እቀይራለሁ።
እንዴ አንቺ በቃ ለየልሽ ማለት ነው።
እኔ እኮ ግራ ግብት ያለኝ አንተ እንደዚህ መንጨርጨር ነው። ቆይ ለምን ልብሷን ቀየረች ነው? እንዴ ለስራ እኮ ነው የመጣችው።
እሺ በቃ ተይው፣ ይህንን ጉዳይ እንተወው በቃ።
ለማንኛውም ለሰሌ ስራ ፈልግለት ብዬ ነበር።
እየፈለግኩለት ነው።
ምን ሆነሃል ሰይፈ? ስራ ፈቶ ከተቀመጠ እኮ ስንት ጊዜ ሆነው።
እና እኔ ካላገኘሁ ምን ማድረግ አለብኝ? ቆይ ግን ለምን እሱ ተሯሩጦ ስራ አይፈልግም?
እና ቤት ሲቀመጥ እያየኸው?
አዎ።
አዎ።
እዚህ ቤት ምን እንዳስቀመጠ አላውቅም። በመጣው ቁጥር ሁሌ አላጣውም። እንደውም ዛሬ ለምን እንደቀረ ገርሞኛል።
ወንድሜን እየታዘብከው ነው? ሲጀመር እኮ የእህቱ ቤት ማለት የራሱ ቤት መሰለኝ።
እስኪ ንገሪኝ፣ እዚህ ቤት መኖር ከጀመረ ስንት ዓመት ሆኖታል? ከዛሬ ነገ ስራ ፈልጎ ይሄዳል ስል ጭራሽ የመጣበትን ሀሳብ የረሳው ይመስለኛል።
ቆይ አልገባኝም። ከመቼ ጀምሮ ነው የእሱ እዚህ መኖር አንተ እንደዚህ የሚያብሰለስልህ?
ይኸውልሽ ማርም እኮ ሲበዛ ይመራል ይባል የለ?
እና የወንድሜ እዚህ መሆን መረረኝ እያልከኝ ነው?
እኔ እስከ መቼ እዚህ ቆያለሁ ነው ያልኩሽ። እየተነሳሽ ዝም ብለሽ ነገር አታጣሚ።
እንደውም አንድ ነገር ልንገርህ አይደለ፣ የእህቱ ቤት ነው እሺ።
እስከፈለገበት ጊዜ ድረስ መቀመጥ ይችላል። ምን እንደምታመጣ ያኔ እናያለን።
አስደነገጥከኝ እኮ። እዚህ ምን ትሰራለህ?
አይ ታች ሳጣሽ እዚህ ትሆኛለሽ ብዬ እኮ ነው።
ቆይ ያመሃል እንዴ? በል ከዚህ ውጣ አሁን።
ታለም ግን አይኗ ታውሮ መሆን አለበት። አንቺን የመሰለች ሰራተኛ የምታባሏ ፊት እመጣለሁ።
ስድ አትሆንሽም።
ስቀልድ ነው።
ቀልድህ እንደሚያናድደኝ እንደማያስቀኝ ደጋግሜ የነገርኩ መስሎኝ።
ቆይ ግን ምን አድርጌሽ ነው እንደዚህ የምጠይኝ?
እኔ አልጠላሁህም።
ስለዚህ አንቺም እንደኔ ፎንቃ ገብቶልሻል ማለት ነው።
ቆይ ለምንድን ነው የማትተወኝ ግን?
አንቺ ስለምንድን ነው እሺ የማትይኝ?
ምንድን ነው እሱ እሺ የምልህ?
ደግሞ እዚህ ምን ታደርጋለህ?
አይ ምን ላግዝሽ እያልኳት ነበር።
አልጋ ማንጠፍ ነው የምታግዛት? ለማንኛውም ናውጣ አሁን። ቆይ አንቺ ግን ወንድሜ ምን አድርግ እያልሽው ነው?
ምን አድርግ አልኩት?
ጭራሽ ልትቆጭኝ የሚያምርሻል።
እራሱ ወንድምሽ እኮ ነው መቶ ካላገዝኩሽ አለኝ። እሺ የኔ ጥፋት ምኑ ጋር ነው?
ፊት ባሰጪው ኖሮ ተከትሎሽ መኝታ ቤት ድረስ አይገባም ነበር። ለነገሩ ያንቺ ነገር በጣም ቀላል ነው። አሁን ወደዛ ስራሽን ስሪ።
ከባልሽ ፍቅር ባይዘኝ ኖሮ እዚህ ቤት አንድም ቀን አላደርልሽም ነበረ።
እሺ ቆይ ግን ያለ ስራ መቀመጥ ሳያንስ ጭራሽ ደግሞ ሰራተኛ መጎንተል ጀመርክ?
ኧረ ታለም እኔ
ዝጋ እባክህ። ምን አለ ለመልከስከስ እንኳን ሰው ብትመርጥ።
ማለት ሰራተኛ ሰው አይደለም እንዴ?
መልስ አትስጠኝ ያልኩህ አይደለ እንዴ? ሰይፈ እዚህ መሆን የወደደው አይመስለኝም።
ለምን?
ለምን ይመስልሃል?
እና ስራ ካጣው ምን ላድርግ?
ቢያንስ ስነ ስርዓት ተቀመጥ እሺ። ከዚህ በኋላ ከዚች ልጅ ጋር እንዳራይክ ተግባባን?
አልተግባባን።
ምን?
ቆይ ከእሷ ጋር መሆኔ ምንድን ነው ችግሩ? ማለቴ ቆንጆ ናት ነው ሰራተኛሽ ስለሆነች ነው።
አሃ የሆነ ነገር ጀምረህልኛል ማለት ነው።
ሲጀመር እኔ ብቻ ነኝ እንዴ የማስቸግራት? ደግሞ በእኔ የተነሳ ልጅቷ ምንም እንዳታደርጊያት።
ጭራሽ አፍን ሞልተህ የማስቸግራት ትላለህ?
ከሰራተኛሽ ፍቅር ይዞኛል።
ምን አልክ? ሰለሞን፣ ወይኔ ጉዴ! ምንድን ነው ያደረግኩት? ለነገሮች ማትረባ ናት ወንድሜ ላይ እጅ እንዲያነሳ ያደረገችኝ። ቆይ ግድ የለም ማድረገው እኔ ነኝ የማውቀው። ይኸው ቀሪ ገንዘብሽ። አሁን ቤት የለቀሽው ልቅ እንድትይ እፈልጋለሁ።
ቢያንስ ጥፋቴ ምን እንደሆነ እንኳን አትነግሪኝም?
ጥፋትሽ ምን እንደሆነማ በደንብ ታውቂዋለሽ። ሲጀመር ወንድሜ ላይ የሆነ ነገር አድርገሽበት እንጂ ወንድሜ እንዳንቺ አይነት ሴት የምትገባው ሆኖ አይደለም። እሺ።
አረ ንቀትሽን በልክ አድርጊው።
አንቺ አፍሽን ዝጊ።
እንዴ እንዴ፣ ትዝታ እንዴ፣ ምን ሆናችሁ ነው? ተረጋጊ። ምንድን ነው?
እቺ ምናምን እዚህ ቤት ማየት አልፈልግም።
ይሄ ደግሞ ምን ማለት ነው?
ወንድሜ ስታማግጥ ደርሼባታለሁ።
ምን?
ውሸቷን ነው። ሲጀመር ራሱ ነው መኝታ ቤት ድረስ ተከትሎኝ የመጣው።
እቺ ልጅ ዛሬ በእጅ ሰበብ እንዳትሆን ይዛልኝ ውጣ።
እና መኝታ ቤት ተከትሎሽ ገብቶ ምን አደረገ?
አንተ ደግሞ ምንድን ነው የምትለው? ወንድሜ ከእሷ ጋር ሲጀመር ምን ሊያደርግ ይችላል?
እንግዲያውስ ልንገርሽ አይደል፣ ትቀየምኛለሽ ብዬ ዝም አልኩ እንጂ ወንድምሽ ከአንድም ሁለቴ ሲያስቸግራት ደርሼበታለሁ።
እራሷ ፊት ሰጥታው ነው የሚሆነው። ሲጀመር እናንተ ምን ያጨቃጭቀናል? ደሞዟን ተከፍሏታል አይደለ? ስለዚህ ዕቃዋን ይዛ ትውጣልኝ፣ አለቀ።
ትሰምኛለሽ? ከዚህ ቤት የትም አትሄድም።
ምን?
አዎ፣ ሲጀመር የዚህ ቤት ፈላጭ ቆራጭ ብቻሽን ያደረገሽ ማን ነው?
እና ወንድሜን እያባለገች ዝም ብላ ትኖር ነው የምትለው?
ትሰምኛለሽ? አንቺ መጀመሪያ ወንድምሽን ተቆጣጠሪው እሺ? አንቺ ደግሞ ሻንጣሽን ይዘሽ ግቢ።
በጣም ጥሩ። እንግዲያውስ እንዴት ብላ እዚህ ቤት እንደምትኖር አብረን እናያለን።
እናያለን።
ጀግና፣ እንደ ዛሬ አኩርተኝም አታውቅም።
ግን ሳትዋሺ እስኪ ንገሪኝ፣ ያ ባለጌ ምንም አላደረግሽም አይደል?
እንዴ ቀድሞውን አጠገቤ ሳስደርሰው አይደል?
እኔ የምልሽ ቅድም ግን ምን ነበር እነግርሃለሁ ያልሽኝ?
ስለ ሚስት ነው።
ስለ ሚስት? ስለ ሚስቴ ምን?
ቀድማ እሷ ሳትፈታህ አንተ ፍታት ልልህ ነው።
ምን እያልሽ ነው?
መቼም ከአንተ ጋር መኖር እያሰበች ለብቻዋ ሀብት አታከማችም ብዬ ነው።
ሀብት? ስለምን ሀብት ነው የምታወሪው?
ብዙ ሀብት፣ መኪና መግዛት የሚችል ሀብት።
እንዴ ገኒ ዛሬ ምን ሆነሻል?
ይልቅ ይሄን ያህል ገንዘብ ካንተ እየደበቀች ስታጠራቅም አንተ ራስህ ምን ሆነክ ነበር?
ቆይ ግን ይህን ሁሉ ብር እንዳላት አንቺ እንዴት አወቅሽ?
ከራሷ አፍ ነው የሰማሁት።
የሆነ ነገር አስቤ ነበር፣ ግን እንዴት እንደማደርግ አላውቅም።
ምን ስለ እኔ ነው?
እና ሌላ ስለማ ይሆናል። ያው ከውጭ እንደመጣው ለብቻ ያጠራቀምኩት ገንዘብ ነበር። እሱን ገንዘብ ደግሞ ሰይፍ አያውቀው።
እሱ የራሱ ጉዳይ ነው። ገንዘቡ ግን በጣም ብዙ ነው።
ያው ለአንተ ስራ ማስጀመሪያ ይሆናል።
ያው እህቴ መንጃ ፈቃድ እንዳለኝ ታውቂያለሽ። ግን ያው ገንዘቡ ለዛ የሚበቃ አይመስለኝም።
እኔ የምልህ ያገለገለ መኪና ስንት ይሆናል? ማለቴ ለራይድ የሚሆን።
እኔ እኮ አላምንሽም እህቴ።
አዎ፣ ግን ችግሩ ሰይፉ ገንዘቡን ከየት አምጥቶ መኪና ገዛ ካለ ነው።
ደግሞ በራሴ መኪና ምን አግብቶት ነው የሚጠይቀኝ? ደግሞ ከጠየቀም አንዱ ዘመድ ይገዛልኝ ይለዋል። እህቴ ለእሱ አታስቢ፣ በጣም ብዙ ምክንያቶች አሉ።
ካነሰ ወርቆቼን እጨምርልሃለሁ። መቼስ አንድ ወንድሜን አውጥቼ ሜዳ ላይ አልጥልህ።
ውይ እህቴ እንዴት እንደማመሰግንሽ አላውቅም።
እሺ ኧረ ገደልከኝ እንዴ! ስማ ከዚህ ሰራተኛ ጋር ባይ ግን
አታስቢ፣ አታይኝም።
ለነገሩ ትንሽ ጊዜ ነው። እቺ ልጅ ከዚህ ቤት መንቅሬ ካላስወጣት መቼም ሰላም የሚባል ነገር አላገኝም።
እርግጠኛ ነሽ ግን ይህንን እንደሰማሽ?
ሁለቱም ከጨዋታ ውጭ ሊያደርጉ አስበዋል፣ እህትና ወንድም። እመነኝ፣ አንተም በቅርቡ መፍታቱ አይቀርም። ምክንያቱም ከመንግስት ስራ ውጭ ሌላ ነገር ምንም ነገር የለህም። እየኖርክበት ያለው ቤት ራሱ የኪራይ ነው።
ይቺ ርኩስ ከአረብ ሀገር ስትመለስ እኮ ማዳሟ የሰራችበትን ገንዘብ እንደከለከለቻት ነበር የነገረችኝ። ደግሞ እኮ እኔ ለእሷ ብዬ ማዘኔ፣ እሷ ድራማዋን እየሰራችብኝ ነበር። ወይኔ ሰይፈ፣ ወይኔ።
ይልቅ ወርቋን የምታስቀምጥበትን ቦታ ታውቀዋለህ እንዴ?
ለምን ጠየቅሽ?
ፈልጌው ስላጣሁት ነው።
ምን ልትሰርቂያት ነበር እንዴ?
እንኳን ወርቋን አንተን ሰርቂያት የለ እንዴ? ይልቅ ወርቁን እንኳን ይዘን ከዚህ እንጥፋ።
እንዴ ቆይ አንቺ ልጅ አብደሻል እንዴ?
እና ባዶ እጃችንን ምን ልንሆን ነው? መቼም ከዚህ ሁሉ በኋላ ከዛች አረመኔ ጋር መኖር የምትፈልግ አይመስለኝም።
ይኸውልሽ ከአረብ ሀገር ሰርታ ስትመለስ ከዚህ የተሻለ ኑሮ ይኖረናል ብላኝ ነበር።
እንግዲያውስ ተሸውደሃል። እያወራች የነበረችው ስለ ራሷ ወንድም ነበር።
ቆይ ግን እንዴት እንደዚህ አይነት ክደት እኔ ላይ ትፈጽምብኛለች?
እኔ እንደነገርኩ እንዳትነግራት። እንደውም ጥምድ አድርጋ ነው የያዘችኝ። ከእኔ እንደሰማ ካወቀች ከዚህ ቤት ታባረኝና በአንተ ናፍቆት ትቀጣኛለች። ሌላው ግን እዳው ገብስ ነው።
ዛሬ ምን ሆነህ ብቻ ነው የምትብሰለሰለው?
እኔ የምልሽ ትላንትናና ዛሬ ወንድምሽን አላየሁትም።
ዛሬ ደግሞ ስሙን መጥራት አስጠላህ። አይዞህ ለትንሽ ጊዜ ነው ትገላገለዋለህ።
ምን ተገኝቶ ነው እባክሽ?
አንድ ከውጭ የመጣ ዘመዳችን አለ። እሱን ላግኘው ብሎ ሄዷል። የሆነ ነገር ሳይቦጭቅለት አይቀርም።
አይደል?
ምን ሆነሃል?
ምንድነው አስሬ ምን ሆነሃል የምትይኝ? ምን ስሆን አየሽ?
ታዲያ ቁጣው ምን አመጣው?
ይልቅ ይሄ ከውጭ መጣ ያልሽው ዘመዳችሁ መቼ ነው ቤታችን ጠርተን ምንጋብዘው?
እሺ ማለቴ ተመላሽ ነው፣ ይመለሳል በቅርቡ።
ምን ነው ድንብርብርሽ ወጣ? መቼም እየዋሸሽኝ አይደለም አይደል?
ምን ማለት ነው? ለምንድን ነው የምዋሸው?
አላውቅም። እሱን የምታውቂው አንቺ ነሽ።
የሆነ ነገር ጠርጥሯል ማለት ነው እንዴ? ይሄ ልጅ ነግሮት ይሆን እንዴ? ይሄንን ነገር ካደረገ የእውነትም አብዷል ማለት ነው።
ማንም የለም?
ማንም የለም። በሰላም ነው? ሰሞኑን ጠፍተሃል።
ትንሽ ስራ ሳላገኝ አልቀርም።
የምርህ ነው? በሰለጠንክበት field መሆን አለበት። የሚነዳ አገኘህ እንዴ? ደግሞ መኪናውን ያልኩት።
አንቺ ራሱ በሰላም ነው? ዛሬ በጣም ተለይተሻል።
ድሮም እኮ ላንተ ልዩ ነኝ አይደል እንዴ?
በይ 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 በይ፣ እንደዚህ አይነት ወሬ አቁሚ።
ምን በተራ መጀነን ነው?
ቆይ የሰማሽው ነገር አለ እንዴ?
ምን ልሰማ እችላለሁ? ነው ወይስ ስራ ስላገኘ መኮራቱ ነው?
ድሮ ስራ ስለሌለኝ ነው እንደዛ የምታመናጭቂኝ?
እኔም ትንሽ ላልፋ ብዬ ነው እንጂ አንተን የመሰለው እንዳግኝቼ ነው።
ለማንኛውም ቅሪብኝ እሺ።
በአንተ ቤት የተወደድክ መስሏል። ሙትቻ።
እርግጠኛ ነኝ ገነት መሆን አለባት።
ቆይ እሷ ይሄን ሚስጥር እንዴት ልታውቅ ቻለች?
አላውቅም። ምናልባት ተደብቃ ሰምታ ሊሆን ይችላል። ቆይ የራስሽ ገንዘብ አይደል እንዴ? እሱ ምን አገባው?
ምንም እኮ ቢሆን እሱ ህጋዊ ባሌ ነው።
ይሁና። እድሜ ልክሽን በድህነት ተቆራምተሽ ከእሱ ጋር መኖር አለብሽ? አይገርምሽም? ትክክለኛ ውሳኔ ነው ወሰንሽው።
ለማንኛውም አንተ ሂድ፣ እኔ ከእሷ ጋር የምጨርሰው ጉዳይ አለኝ።
ደግሞ እንዳትጣይ፣ ቀስ ብለሽ ያሰናብቻት።
ገነት፣ አንቺ ገነት፣ አንቺ አይደል እንዴ የምጠራው?
አቤት እትዬ ጠሩ።
ቆይ ለሰይፉ ምን ብለሽ ነው የነገርሽው?
ደግሞ ምን ብዬ ነገርኳቸው?
አትዋሺ እባክሽ። ቆይ አንቺ ማንነሽ? ከኔ ምንድን ነው የምትፈልጊው?
ምንም አልፈልግም። ስራ ብቻ ነው የምፈልገው።
ሳይሆንሽማ ደህና ሴት ትመስያለሽ።
ቆይ ለምንድን ነው እንደዚህ ጠምደሽ ያሽኝ? ምንድን ነው ያደረግኩሽ?
ቤቴ ለቀሽ እንድትወጪልኝ እፈልጋለሁ።
ጋሼ እኔ ሳልፈቅድ የትም እንዳትሄጂ ብሎኛል።
ኧረ ድፍረት! ጭራሽ
ራሱ መጥቶ ያሰናብተኝ፣ ጥፋት ካለብኝ ማለት ነው።
እኔ የምለው የምናወራውን እየተደበቅሽ ታዳምጫለሽ እንዴ?
ቆይ ለምን አዳምጣለሁ?
አሁን ጥፊልኝ ካጠገቤ። ለነገሩ ሲምጣና ከእሱ ጋር እናወራለን። ወይ ከኔ ወይ ከአንቺ ማን እንደሚመርጥ እናያለን። እሺ ምንም ያስቅ ነገር አለ? ጥፊ ካጠገቤ። ለነገሩ አንቺ አይደለሽም ባልተብዬው ነው እያስናቀኝ ያለው።
አውቄ እኮ ነው ሰለሞንን የማወጣጣት ፈልጌ ነው እንጂ ፍቅር ያዘኝ እኮ ካንተ ነው።
ይኸውልሽ ይሄ ነገር እንዲቆም እፈልጋለሁ።
ምን ማለት ነው እንዲቆም እፈልጋለሁ ማለት?
ትዝታን መክሰስ እፈልጋለሁ።
ማለት
ልፈታት እፈልጋለሁ።
ጥሩ ነው ታዲያ።
ይኸውልሽ ይህንን ድብብቆሻችንን ማቆም አለብን። አለበዛ ትዝታ ይህንን የኔና ያንቺን ነገር ካወቀች ፍቺው ላይ ትልቅ ችግር ትፈጥርብኛለች።
ታዲያ ምን ችግር አለው? ያው እንደዛሬው በድብቅ እናደርገዋለን።
ግን ምን ዋጋ አለው? ገንዘቡ እንደሆነ አንዴ ሄዷል። ማን ያውቃል? ይሄኔ እኮ መኪናውን ገዝታ ሰጥታው ይሆናል።
ገና ደላላውን እያወሩ እንደሆነ ሰምቻቸዋለሁ። ግን እንዴት ገንዘቡ ልታካፍል ትችላለች?
ሁሉንም ነገር ጠበቃዬ ይጨርሰዋል። ሁሉም ነገር በባንክ ስለሚያልቅ በፍጹም ማታለል አትችልም።
ቆይ ግን ለምን ወርቆቹን ብቻ ይዘን አንጠፋም?
እጭ አንቺ ደግሞ ሁሌ አንድ አይነት ወሬ እንዴ! ይሰለቻል እኮ። ይኸውልሽ እስከ ዛሬ የገዛ ባለቤቴም እያታለለችኝ ነው የኖረችው።
አንተስ ለምንድን ነው ራስን ነፃ የምታደርገው?
ገነት፣ ይህንን ነገር ደጋግሜ ነግሬሻለሁ። ካልፈለግሽ ይህንን ግንኙነት ማቆም ትችያለሽ።
እንደፈለግ ተጠቅመብኝማ የትም ሜዳ ላይ ልትወረወረኝ አትችልም። እሺ
እሺ፣ አሁን ከዚህ ውጪልኝ።
ምን
ውጪ እያልኩሽ ነው።
ይሄ ነገር የሚያዋጣ ይመስላል?
ግንኙነታችንን ልትነግሪያት ፈልገሽ ነው? ንገሪያት። ትሰምኛለሽ? ወንድሟን እያማለልሽ እንደሆነ ነው አይደል የምታውቀው? So እኔንም እያማለለችኝ ነው ብዬ እነግራታለሁ።
እና እውነትም አውጥተህ እየጣልከኝ ነው።
ቆይ ለምንድን ነው የማይገባሽ? አሁን ስለ አንቺ ማስብበት ጊዜው አይደለም።
እንደዚህ ውሻ አድርገኝም አትኖራትም። እሺ
እንዴ የኔ ፍቅር፣ የኔ ውድ፣ ቆይ ተረጋጊ። ይቅርታ በጣም ስለተናደድኩኝ ነው። ይኸውልሽ ነገሮችን እስካስተካከል ድረስ አንቺ ከዚህ መራቅ አለብሽ።
እንደውም ውጭ ሆነሽ ሁሉም ነገር እንዲስተካከልልኝ ታግዥኛለሽ። እባክሽን ይቅር በይኝ። ተረጋጊ በቃ እሺ። በጣም ይቅርታ፣ ስሜታዊ ሆኜ እኮ ነው። ይቅር በይኝ እሺ።
እንዴ ፍቺ ነው ያልከው?
አሁን ፍቺ።
ለምን? ምክንያቱም ማወቅ እችላለሁ?
ምክንያቱም አታለሽኛል።
አታለሽኛል?
አሁን አታለሽኛል። ከአረብ ሀገር ስትመጪ ብዙ ገንዘብ ይዘሽ እንደመጣሽ ካለፈም በኋላ ቢሆን አውቄያለሁ። ከኔ ከባለቤትሽ ደብቀሽ ለወንድምሽ መኪና ልትገዢለት መሆኑን አወቅኩ ብልሽስ?
ምን?
ቆይ ግን እንዴት እንደዚህ ታደርጊያለሽ? ከኔ ከባልሽ ተደብቀሽ ጭራሽ ለወንድምሽ? ኧረ ያንቺስ ከፋ፣ ያንቺስ ለጉድ ነው።
እሺ ይቅርታ። ማለት ይሄን ነገር ማድረግ አልነበረብኝም።
ይቅርታ? ትንሽ እንኳን አፍሽን ሞልተሽ ይቅርታ ስትይ ሀፍረት አይሰማሽም? ይልቅ ጉዳዩ በፍርድ ቤት እንደተያዘ ልነግርሽ እፈልጋለሁ።
አንተ ላለማጣት ስል ሁሉንም ነገር መተው እችላለሁ።
አዝናለሁ። ለሱም ቢሆን አርፍደሻል።
ልነግርህ ነበር፣ ገንዘቡ እንዳለ ልነግርህ እያሰብኩ ነበር።
እና ታዲያ ያኔ ለምን አልነገርሽኝም?
ምክንያቱም ያኔ አንተ እንዳሁኑ አልነበርክም። ስመጣ ተቀይረህ ነው ያገኘሁህ። ጠጪ፣ ቃሚ፣ አጭስ ሆነህ ነበር የጠበቅከኝ። እኔ ደግሞ በወቅቱ በጣም ተናድጄ ስለነበር ያንን ድራማ የፈጠርኩት።
እሺ ከዛስ በኋላ ለምን አልነገርሽኝም?
በመሀል ወንድሜ ስራ ፈቶ መጣ። በቃ ለሱ ማሰብ ጀመርኩኝ።
ትሰሚኛለሽ? ይህን የማይረባ አንቶ ፈንቶሽን በቀላሉ ማመንሽ ይመስልሻል? እኔ አንድ የምፈልገው ነገር ቢኖር ፍቺ ብቻ ነው። በቅቶኛል። አሁን በቅቶኛል፣ ጨርሻለሁ።
እኔ ነኝ የነገርኩት።
ምን?
ከባልሽ ገንዘብ እየደበቅሽ እንደነበረ ለወንድምሽ ስትነግሪ ተደብቄ ሰምቻችሁ ስለነበር እኔ ነኝ ለባልሽ የነገርኩት።
አንቺ ውሻ!
ይቅርታ እንድትመችኝ እንኳን አልፈቅድልሽም። ዝም ብለሽ ፍቺው። ይሄን ብቻ ነው የምመክርሽ። በነገራችን ላይ እስካሁን ላንቋሸሽኝና ለሰደብሽ ስድብ ዋጋ የምትከፊበት ቀን ቅርብ ነው። ጠብቂ።
ቆይ ይህቺ ልጅ ማናት? ከኔስ ቢሆን ምንድን ነው የምትፈልገው?
እና አሳይተሽ ልነሽ ነው? ይሄማ በፍጹም አይሆንም።
ለምን አትረዳኝም? ገንዘቡን በባንክ አሳግዶታል። እኔ ነኝ በገዛ እጄ ትዳሬን ገደል ውስጥ የጨመርኩት። ወይኔ ትዝታ።
ፍቺዋ!
ምን እያልክ ነው?
ወይኔ ደግሞ ከፈታሹ ግማሽ ገንዘቡን ይወስደዋል።
እኔ ለአንተ ብዬ ትዳር ሊፈታ ጫፍ ደርሼ አንተ አሁንም ስለ ገንዘብ ታስባለህ?
እና ስለምን ላስብ? ካፌ ላይ እኮ ነው የነጠቅሽኝ።
ትሰማኛለህ? ምንም ቢሆን እኮ ባሌ ታማኝ ነበር። እሺ እኔ ነኝ ለእሱ ታማኝ አልነበርኩት። ሲጀመር ገንዘቡ ገደል መግባት ይችላል። ትዳሬን ግን መመለስ እፈልጋለሁ።
ኧረ እባክሽን ይኸውልሽ፣ ለባብሰሽ ቶሎ ከዚህ ቤት እንውጣ። ቆይ ግን ምን ሆኜ ነው? አብጄ መሆን አለበት። አየሽ ሆቴል ይሁን ስልሽ ድርቅ ብለሽ መጣሽ።
በነገራችን ላይ ለሚስት ደውዬላታለሁ።
ይኸውልሽ እኔ አሁን ለቀልድ የሚሆን ጊዜ የለኝም። ምናልባት ከስራ በጊዜ ልትወጣ ትችላለች። ስለዚህ ቶሎ ከዚህ ቤት እንውጣ።
እሺ ለዚህ ነበር ፍቺ እፈልጋለሁ ያልክ ስትዘባርቅ የነበረው አንተ ልክስክስ።
እንዴ ስራ አልገባሽም ማለት ነው?
ደውዬላት ነበር ስል እኮ አላመንከኝም ውዴ።
አንቺ እርኩስ!
አትንጨርጨር አቶ ሰይፈ፣ ሽንፈትን አምነህ ተቀበል እንጂ። የምርም እኔ ካንተ ፍቅር ይዞኝ ነበረ፣ ግን ያንን ሚስጥር መጥቼ ስነግርህ ከኔ ይልቅ ከሚስት የምታገኘውን ገንዘብ አስመለጥክ። አሁን ግን ሁለቱንም አጥተሃል። አንቺም ደግሞ በትዳሬ ላይ ማግጧል ብለሽ መክሰስ ከፈለግሽ ከጎንሽ አለሁ። ቢያንስ በዚህ ልካስሽ።
ታውቃለህ፣ ባደረግኩት ነገር በጣም አፍሬ ነበር። አንተ ግን አይገባም። ልክስክስ ነህ። እሺ